ሰላም፣ እንዴት አላችሁ? ድርጅቱ ትርፋማ ያልሆነ መንግስታዊ ድርጅት ነው። በአሜሪካ መንግስት በጀት ተበጅቶለት ብዙ አገልግሎትን፣ የበጎ ፈቃደኝነት አገልግሎትን የሚሰጥ ነው። ህብረተሰቡን፣ ዜጎችን አስተባብሮ ለአረጋውያን፣ ለአካል ጉዳተኞች፣ አገልግሎት ለሚፈልጉ ትምህርት ቤቶች ወይም አገልግሎት ለጎደላቸው ትምህርት ቤቶች እንዲሁም ደግሞ ለአካባቢ ጥበቃ በጎ ፈቃደኞችን አስተባብሮ ስራ የሚሰራ ድርጅት ነው። ስሙ AmeriCorps ይባላል። AmeriCorps ልክ እኛ እንደምናውቀው በውጭው ከሀገር ውጭ እንደሚሰሩት Peace Corps እንደሚባለው ነው። ሀገር ውስጥ ሲሆን ግን AmeriCorps ይባላል፣ ወይም ደግሞ AmeriCorps Vista ይባላል። ይሄ ድርጅት በጎ ፈቃደኞችን እውቀታቸው፣ በጥበባቸው፣ በችሎታቸው ማህበረሰባቸውን እያገለገሉ የስራና የሙያ ድጋፍ ወይም ደግሞ እድገት እንዲያገኙ ጥረት የሚያደርግ ነው። በጋራ የሚሰራ ነው። Teamwork ነው። በጋራ ነው የሚሰራው። የእሱን ችሎታ ሁሉ እንዲያዳብሩ ብዙ ነገር ያመቻችላቸዋል ማለት ነው። AmeriCorps ብዙውን ጊዜ በየመልኩ ከፋፍሎ ነው አገልግሎት የሚሰጠው። ለምሳሌ ከጦር ተመላሾች ወይም veterans የሚሰጡት አገልግሎት አለ። ተማሪዎች የሚሰጡት አገልግሎት አለ። አረጋውያን የሚሰጡት አለ። በመልክ በመልኩ ከፋፍሎ ሰዎች በተመቻቸው መልኩ ዜጎች አገልግሎት እንዲሰጡ ያደርጋል ማለት ነው። ስራው ረጅም ሰዓት ነው የሚወስደው። አድካሚ ሊሆንባችሁ ይችላል። የአንድ አመት፣ ብዙ ጊዜ አንድ አመትና ከአንድ አመት በላይ ነው የሚጠይቀው። አንዴ ከገባችሁበት መውጣቱ ጉዳት ይኖረዋል። ገብታችሁ የምትሰሩት ስራ ነው። አንድ ነገር ማስታወስ ያለብን ይሄ ተቀጥራችሁ የምትሰሩት ስራ አይደለም። የበጎ ፈቃደኝነት ወይም የ volunteer ስራ ነው። ደሞዝ አይከፈላችሁም። ጥቅማ ጥቅሞች ግን ታገኛላችሁ። የመንግስት ሰራተኛ አይደላችሁም። ይገርማል አይደለ? በጎ ፈቃደኛ ናችሁ። ለመንግስት ነው የምትሰሩት፣ ለህብረተሰቡን ነው የምታገለግሉት። ግን በጎ ፈቃደኛ እንጂ የመንግስት ተቀጣሪ አይደላችሁም። የውትድርናም አገልግሎት አይደለም። ይሄ ሲቪል ወይም ደግሞ ማንኛውም ህብረተሰብ የሚሰራው ስራ ነው። ግን በዚህ ስራ ውስጥ ለፍጆታችሁ የሚውላችሁ፣ ለምትጠጡት፣ ለምትበሉት፣ ለምትጓጓዣ የሚሆናችሁ እንደው የኪስ ገንዘብ ይሰጣሉ። በወር በአማካይ ከ1000 እስከ 1200 ሊደርስ ይችላል። በአመት ከፍ ያለው 17,000 ነው። ትንሹ ደግሞ 12,000 ይከፍላሉ። ይሄንን ከሰጣችሁ በኋላ ደግሞ የጤና እንደ በዝቅተኛ ዋጋ እንድትታከሙ የሚያደርጋችሁ የጤና ኢንሹራንስም አላቸው። ጊዜያዊ ነው። እዛው በአገልግሎት ውስጥ ባላችሁበት ጊዜ የምትጠቀሙበት ነው። ከዛ ውጭ ግን ስትወጡ ይቋረጣል ማለት ነው። ተማሪዎች ሆናችሁ ከገባችሁ ደግሞ ለትምህርት ቤት ክፍያ፣ የንግድ ትምህርት ቤትም ሊሆን ይችላል፣ ለዩኒቨርሲቲ ሊሆን ይችላል፣ የሙያ ትምህርት ቤትም ሊሆን ይችላል። ብቻ ለትምህርት ቤት ለ tuition የሚሆን 6000፣ maximum 6000፣ ከፍ ያለው 6000፣ አናሳው ደግሞ 4000 ዶላር ይሰጣችኋል። ተማሪዎች ሆናችሁ ብድር ይዛችሁ ግን AmeriCorps ስትገቡ መክፈል ያቅታችኋል። ምክንያቱም ክፍያ ስለሌላችሁ፣ ደሞዝ ስለሌላችሁ ማለት ነው። ያንን ደግሞ ለማስተካከል AmeriCorps ውስጥ ገብታችሁ ስትሰሩ AmeriCorps የእናንተን የብድር፣ የትምህርት ቤት ብድር freeze ያደርግላችኋል። ማለት እንዳትከፍሉ፣ ክፍያ ክፈሉ እንዳትባሉ ያስቆምላችኋል። ወለድ እንዳይወልድ ያደርገዋል። ወለዱን ያስቆመዋል። ያ ትልቅ ጥቅም ነው። ለአንድ አመት የ student loan ኣችሁ ወይም የተበደራችሁ ብድር ብዙ ሊሆን ይችላል። ወለዱም እንደዛው ብዙ ሊሆን ይችላል። ግን ያንን ብድር ከ AmeriCorps ጋር በምታገለግሉበት ጊዜ እንዳትከፍሉ ለጊዜው ያስቆመዋል። ስለዚህ የአንድ አመት ወለድ አይኖርም ማለት ነው። ከዛ ውጭ ደግሞ እስክትወጡ ድረስ ክፍያ እንዳትከፍሉ፣ student loan እንዳትከፍሉ ያደርጋችኋል። ይሄ በጣም ጥቅም ነው። እዛ ሀሳባችሁን ሰብስባችሁ እንድታገለግሉ የሚረዳችሁ ነው። ግን ሰዎች ይጠይቃሉ፣ እንዴ 12,000 እና 14,000 ወይም 17,000 በአመት እየተከፈለኝ እንዴት ልኖር እችላለሁ ሊሉ ይችላሉ። አዎ ከባድ ነው። ምንድነው የሚያደርጉት? ብዙ ጊዜ ያገለገሉ ሰዎች ከዛ ወጥተው part time ስራ ይሰራሉ። ከጎን ትንሽ ስራ ይሰራሉ። Busy ያደርጋል፣ ይወጥራል። ግን ይሄንን አገልግሎት ስትወጡ የምትሄዱበት የስራ የምታመለክቱት የግልም ይሁን የመንግስት ስራ ቅድሚያ ይሰጧችኋል። Resume ያችሁ ከላይ ነው የሚቀመጠው። ይሄ ነው ትልቁ advantage፣ ትልቁ ጥቅም። AmeriCorps ውስጥ አገለገልክ ማለት ወይም አገለገልሽ ማለት አንቺ ሀገር ወዳድ ነሽ፣ ሀገርን ወገንን ትወጃለሽ። ስለዚህ ለአንቺ ነው ቅድሚያ የምሰጠው፣ ለአንተ ነው ቅድሚያ የምሰጠው ይላሉ ድርጅቶች። Resume ያችሁ የተዋጣለት resume ይሆናል። በዛ ላይ ሙያችሁ፣ እውቀታችሁ የዳበረ ይሆናል። AmeriCorps ይህንን ካደረገ በኋላ ደግሞ networking አለው። በምትሰሩት ሙያ፣ በምታገለግሉት ዘርፍ እንደ ቤተሰብ ሆናችሁ ለአንድ አመት በቀን ቢያንስ 10 እና ከ10 ሰዓት በላይ አብራችሁ ትሰራላችሁ። Teamwork ነው። Networking ይፈጥርላችኋል፣ እድገት ያመጣል ማለት ነው። AmeriCorps ለአሜሪካ ማህበረሰብ፣ ለእኛ ለእናንተ ብዙ አገልግሎቶች እየሰጠ የነበረ አሁንም ያለ ድርጅት ነው። ይሄ ድርጅት በተለይ በኮቪድ-19 ጊዜ ለወገኖቻችን፣ ለተራቡት፣ ለተጠሙት፣ ለታመሙት፣ ለተጎዱት፣ የአልጋ ቁራኛ ለሆኑት በጎ ፈቃደኞችን እየላከ እንዲያገለግሉ ያደረገ የተባረከ ድርጅት ነው። በዚህ AmeriCorps ስትገቡ ግራ ቀኙን አይታችሁ የማገኘው ጥቅም ምንድን ነው? እማጣው ምንድን ነው? እዚህ ብሰራ ምን እጠቀማለሁ? ባልሰራ ምን እጎዳለሁ? የሚለውን ነገር አይታችሁ እንድትገቡበት፣ የራሳችሁን ጥናት እንድታጠኑ፣ እኔ ለመረጃ ያህል ነው የሰጠኋችሁ፣ ለመነሻ እንዲሆናችሁ ምናልባት ካላወቃችሁት ማለት ነው። እናንተ ደግሞ ያላችሁን የግላችሁን ጥናት አድርጋችሁ እንደው የምትጠቀሙበት ከሆነ እንድትጠቀሙበት ለማበረታታት እወዳለሁ። AmeriCorps ብላችሁ ጉግል ብታደርጉት በጣም ይረዳችኋል። ለሙያችሁ መዳበር፣ ለማህበረሰባችሁ የጋራ ጥቅም፣ በጎ ፈቃድን ለመስራት እንዲሁም ደግሞ አንዳንድ ድጎማዎችን ለማግኘት AmeriCorps የተመረጠ ድርጅት ነው። መልካም ጊዜ።